Event organizer እንዲሁም የሚዲያ እና የ ICT company ነው። ከዚህ በፊት ባዘጋጀናቸው international እና local ኤግዚቢሽኖች ታውቁናላችሁ። እንዲሁም የተለያየ የሙዚቃ ዝግጅቶችን ከዚህ በፊት አዘጋጅተናል። እንዲሁም በሚዲያ ላይ በጄቲቪ ላይ እሁድ ከቀኑ 11 ሰዓት እና ማክሰኞ 5 ሰዓት እንዲሁም አርብ 4 ሰዓት ላይ የሚደገመውን ሀበሻ Weekly TV show ን ብዙዎቻችሁ እንደምታውቁት ተስፋ አደርጋለሁ። በዚህ ነው እንግዲህ ሀበሻ Weekly እየሰራ ያለው። ወደፊትም ብዙ ፕሮጀክቶች ላይ እየሰራን ነው። አሁን ደግሞ በቅርቡ የሚዘጋጀውን ሀበሻ Music Festival የሚል በአይነቱ ለየት ያለና ገዘፍ ያለ ፌስቲቫል አዘጋጅተናል። የዚህ ፌስቲቫል አላማዎቹ በአጭሩ ነግራችሁና ቀጥታ ወደ መድረክ መልሰዋለሁኝ። የዚህ ፕሮጀክት ወይ ደግሞ የዚህ የሙዚቃ ፌስቲቫል ዋና ዓላማ የኢትዮጵያንና የአፍሪካን ሀገራት የሙዚቃና የባህል ልውውጥ የማዳበር ወይ ደግሞ የ cultural exchange የማድረግ ዓላማ ነው ያለው። ለዚህኛው ፌስቲቫል ከውጭ ሀገር ከሚመጡት አርቲስቶች ውስጥ ኤዲ ኬንዞ ተመርጧል። ኤዲ ኬንዞ የተመረጠበትን ምክንያት ወደ በኋላ እንገልጻለን። ከሀገር ውስጥ ደግሞ በቅርቡ አልበማቸውን ለቀው በጣም successful የሆኑ ሁለት አርቲስቶችን ይዘናል። በተጨማሪም ደግሞ በ featuring ደረጃ በርካታ አርቲስቶች አሉ ከጎናችን። ሁሉንም አንድ በአንድ ባልደረባ ያስተዋውቃችኋል።
የዓላማዎች እንቅስቃሴውን የምናደርግበት ነው። ይህ እንግዲህ የመጀመሪያው ነው በሀበሻ Music Fest ማለት ነው። ከዚህ በኋላ ሁለት ሶስት እያለን በሀገር ውስጥም በባህር ማዶም የምንሰራባቸው ሁኔታዎች በቀጣይነት ይኖራሉ። በዋናነት እንግዲህ የዝግጅታችን ዓላማ የአፍሪካውያን የሙዚቃ ዓለም እንቅስቃሴዎችን ከኢትዮጵያ የሙዚቃ ክንውኖች ጋር እንዲጣመሩ ማድረግ፣ በባህል፣ በሙዚቃና በተጓዳኝ ሁኔታዎች እንዲቀርቡ ማስቻል፣ የሰው ዘር መገኛ የሆነችው ሀገራችንን ይበልጥ የማስተዋወቅ ስራን በመስራት ወደፊት ደግሞ ከዚህም ላቅ ባለ ደረጃ ፕሮግራሙን እያሻገርንና እያጣመርን ሌሎችም የፌስቲቫሉ አካል የሚሆኑ ፕሮግራሞችን ይዘን እንድንቀጥል ታሳቢ የተደረገበት ነው። ስለዚህ አንድ ብለን ጀምረናል፣ መርቁን ብለናል። እንግዲህ እናንተም በየሚዲያችሁ ይህንኑ ሀሳባችንን እንደምታሰርጹልን፣ ለህብረተሰቡ እንደምታደርሱልን ተስፋ እናደርጋለን። ሁለተኛ ደግሞ የሀገራችን ወጣት ተወዳጅ ስኬታማ ድምፃውያን ከዓለም አቀፍ አርቲስቶች ጋር በጋራ እንዲሰሩ ማስቻልም የፕሮግራማችን ዓላማ ነው። በነገራችን ላይ እንግዲህ ወጣት አርቲስቶቻችን ዓለም አቀፍ መድረክ የሚፈልጉበትን እርምጃ እያሳዩ ነው። በአልበሞቻቸው በጣም ስኬታማ የሆነን ስራ እያሳዩ ነው። ይህንን ተንተርሰን ደግሞ ይህንን ተሞክሯቸውን ከዓለም አቀፍ ተሞክሮ ጋር አጣምረው ነገ በዓለም አቀፍ መድረክ ኢትዮጵያን የሚያስጠሩ እንዲሆኑ ከማሰብም አንጻር ነው። ሌላው የአፍሪካ መዲና የሆነችው አገራችን ኢትዮጵያ የብዙ international ድርጅቶችና ተቋማት እንዲሁም ደግሞ የበርካታ ባህር ማዶ ዜጎች የሚኖሩባት መዲና እንደመሆኗ በዚች መዲናችን ላይ ደግሞ ዓለም አቀፍ የሙዚቃ ፍላጎቶችም እንዲሟሉ ማስቻል ነውና ይህንን ፕሮግራም አንድ ብለን ስንጀምር እዚህ ላይ የሚያሰብነው ነበረ። ከዛ ውጭ እንደገና ደግሞ ለወጣት አርቲስቶች አዲስ እየመጡት ላሉት ትላልቅ እድሎችን የመፍጠሩ ነገርም የዝግጅታችን ዓላማ ሆኖ ቀርቧል። በዋነኝነት እንግዲህ እነኚህን ያካተተና ወደፊት ደግሞ በተለያዩ ዘርፎችም ተዛማጅ ዘርፎች ላይ እየሰፋ የሚሄድ ፕሮግራም ነው። ቀደም ሲል እንግዲህ አቶ አዶኒክ ወርቁ እንደገለጸላችሁ ግንቦት 11 2010 በጊዮን ሆቴል ሀበሻ Music Fest ከኡጋንዳ ተወዳጁን የ Afrobeat አቀንቃኝ ኤዲ ኬንዞን፣ ከኢትዮጵያ ደግሞ እነ ቴዎድሮስ አሰፋ ቴዲዮ፣ እንደዚሁም ደግሞ እሱ ባለይታየው የሺን ጨምሮ በጣም የምንወዳቸው እዛ ጋም የምትመለከቷቸው አርቲስቶች በጠቅላላ በዝርዝር ፕሮግራሞቻቸውን የሚያቀርቡበትና እጅግ በተለየ የመድረክ ገጽታና ዝግጅት የሚቀርቡበት ነው የሚሆነው። ተጨማሪ መረጃዎች እንግዲህ በተለይ አርቲስቶቹን በተመለከተ ደግሞ promoter ቤቢ አንዳንድ ነገሮችን ይለንና ከአርቲስቶቹ ጋር ደግሞ ቀጥታ እንገናኛለን።
እሺ፣ አመሰግናለሁ። እንግዲህ አርቲስቶቹን በተመለከተ ጠቅለል አድርጌ ልነግራችሁ የምወደው ኤዲ ኬንዞን ስንመርጥ ለአገራችን ላሉ ወጣቶች በጣም አርአያ መሆን የሚችል አርቲስት መሆኑን ከመረዳት ነው። ብዙ የአፍሪካ ዘፋኞች ሁላችንም እናውቃቸዋለን። ኤዲ ኬንዞ ግን ለየት የሚለው በ5 ዓመቱ ቤተሰቦቹን አጥቶ ጎዳና ላይ ይገኝ ነበር። እስከ ለ13 ዓመት ራሱን በማስተማር፣ በትምህርት በማበልጸግ፣ በሙዚቃም የራሱን ችሎታ በማዳበር ወደ መድረክ ራሱን ይዞ መጥቶ ዓለም አቀፍ ተቀባይነትን ያገኘ አርቲስት ነው።
ብዙዎች ጥረትን እንፈልጋለን፣ ወደ ላይ ከፍ ማለት እንፈልጋለን። ግን ተነሳሽነት እንዲህ አርአያ ብለን የምንጠራቸውን ሰዎች እንዲህ በፊት ለፊታችን ስናይ ደግሞ ለመነሳሳት ትልቅ አርአያ ይሰጡናልና ይህን ከማሰብም ትልቅ የሆነውን ኤዲ ኬንዞን ወደ ሀገራችን ይዘን መጥተናል። ወደ ሀገራችን አርቲስቶች ስንመጣ እንግዲህ ሁሉንም ታውቋቸዋላቸው። ቴዲዮን ልጀምር። እንግዲህ ቴዲዮ በ hip hop ለረጅም ዓመት የሀገራችንን የ hip hop እንቅስቃሴ ወደ ላይ ይዞ በመምጣት hip hop ንም ተወዳጅነትን ለሀገር ውስጥ በማስተዋወቅ ትልቁን ድርሻ እየወሰደ የሚገኝ አርቲስት ነው። ሀገራችንም ውስጥ ከመታወቁ በላይ በቅርቡ አሜሪካ ውስጥ በሚደረግ ትልቅ የ hip hop ፌስቲቫል ብቸኛ እጩ ሆኖ የተመረጠ የ hip hop አርቲስት ነው። እንግዲህ እሱን ይህን ታላቅ አርቲስት ነው ይዘን እንግዲህ ኮንሰርታችን ላይ አንድ አካል ያደረግነው። እሱ ባለው ይታየው የሺ በሙዚቃ ችሎታው ሁላችንም እኩል ልናጨበጭብለት የምንችል፣ ከተነሳባት ነጠላ ዜማ ጀምሮ እስከ አልበሙ ድረስ ገበያን ተኮር ሳይሆን ሙዚቃን ተኮር ስራ ይዞ መምጣት የቻለ እጅግ ትልቅ የሙዚቃ ችሎታ ያለው አርቲስት ነው። እንግዲህ እነዚህን አርቲስቶች በዋና የዝግጅቱ አካል አድርገን ይዘን ስንመጣ በትግርኛ hip hop እሱም ፈርቀዳጅ እንደምንለው መርከብ እዚሁ ከኛ ጋር የመድረኩ አንድ አካል ይሆናል። ዲጄ ሊን ሁላችንም እናውቃታለን። በዲጄነት ረጅም ጊዜ ነው የቆየችው እና በ hip hop ም አዲስ አልበም ይዛ መጥታለች። እንግዲህ የእኛን ይህንን ሀበሻ ፌስትን በማገዝ አብራን ከሆነች አርቲስት ውስጥ ስመጥር ዲጄ እሷም ከኛ ጋር ነች። ሳንቾ በዳንስንና ሙዚቃን በጣም ቆንጆ አድርጎ በማቅረብ በአሁኑ ሰዓት ብቅ ካሉ አርቲስቶች ሊጠቀስ የሚችል ነው። መድረክ ላይ እጅግ የተለየ ነገር ይዞ ይመጣል ብለን በማሰብ ሳንቾንም እዚህ ወደ የኛ አካል ሆኗል። ቶሚንም በቅርቡ ኡጋንዳ ሄዶ በጣም ትልቅ የሆነ ቪዲዮ ሰርቶ መጥቷል። እዛው produce ተደርጎ በጣም የተለየ ቀረጻ፣ የተለየ ስቱዲዮ ውስጥ በመሄድ አዲስ ነገር ይዞ መጥቷል እና የሀገራችን ሚዲያ፣ የሀገራችን ሕዝብ እንዲህ የሚጥርን ልጅ ማየት አለበት ብለን ከማሰብም ቶሚንም ወደዚሁ መድረክ ይዘን መጥተናል። አንጋፋውና ሬዲዮ ላይ በረጅም ዓመት አብረን የተጓዝነው ዲጄ ቤቢም የመድረኩ አንዱ አካል ነው። በመድረክ ላይ ባይገኝም ዲጄ ባብኪም ሁላችሁም ታውቁታላችሁ። ዲጄ ባብኪምም የዝግጅቱ አንዱ አካል ይሆናል። ተጨማሪም surprise ኦች ይኖሩናል።